በአዲስጌ የመጀመሪያ ደረጃ ትምህርት ቤት የተገነባው ተጨማሪ የመማሪያ ክፍል ህንፃ ግንቦት 5 2014 ዓ.ም ተመረቀ። በአማራ ክልል ሰሜን ሸዋ ዞን በባሶና ወረና ወረዳ በአዲስጌ የመጀመሪያ ደረጃ ትምህርት ቤት ተስፋ ብርሃን ህጻናትና ቤተሰብ ልማት ድርጅት ከቻይልድ ፈንድ ኢትዮጵያ ባገኘው የ1.3 ሚሊዮን ብር ድጋፍ ተጨማሪ የመማሪያ ክፍል ህንፃ በአጭር ጊዜ ተገንብቶ በመመረቁ ተደስተናል ሲሉ ነዋሪዎች ተናገሩ። ደስታቸውን ከገለጹ አስተያየት ሰጪዎች መካከል አቶ ግዛቸው መርድ፣ ቄስ ወንዶሰን በጋሻው፣ መምህር ታከል አድማሱና ርዕሰ መምህር ደረጀ ታምሩ እንደተናገሩት ከዚህ በፊት ልጆቻችን የመማሪያ ክፍሎቻቸውን በከብት አዛባ እየለቀለቁ ነበር የሚማሩት። ድርጅቱ ከ2011 ዓ.ም በቀበሌው መንቀሳቀስ ከጀመረበት ጊዜ አንስቶ የክበባት ቢሮዎችን፣ ባለ 8 ፖሴት የውሃ ቦኖ፣ በተጨማሪም የቤተ ሙከራ ቁሳቁሶችን፣ መርጃ መጽሐፍቶችንና ሌሎች በርካታ ድጋፎችን አድርጎልናል። አሁንም አዲሱ የክፍል ግንባታ በአጭር ጊዜ ተጠናቆ ለምረቃ በመብቃቱ ከፍተኛ ደስታ ተሰምቶናል፣ ለተጨማሪ ተግባርም አነሳስቶናል ብለዋል።
የትምህርት ቤት ያው 1982 ተጀመረ። እንዳይፈርስ ቀጠል አለበት ብለን አስቀጠልን። አሁን እዚህ ደረጃ ደረሰ። ልጆቻችን እስካሁን የሚማሩት አዛባ እያመጡ እየለቀለቁ ነበር። የተስፋ ብርሃን የሰራልንን ልገልጸው አልችልም። በሌላ ሀገር የምናየውን እዚህ አምጥቶ ልጃችን ይህን ህንጻ ሲገነባ ደስ አለን። ልጆቻችንም በጣም ነው የረኩልን።
ትምህርት ቤት ስንገነባ በፊት ቀደም ሲል በድንጋይ የተሰራ ነበረ። ያ የተሰራ ግንብ ሊፈርስ ተማሪዎች ላይ እየወደቀ ይመታብናል እያልን በጣም በስጋት ነበር እና ያንን ህብረተሰቡን በማወያየት እና አወያየተን ደግሞ ቀበሌው እንጨትና ቆርቆሮ ህብረተሰቡ ደግሞ ጉልበት በመሆን በጭቃ ስንሰራ ቆይተናል። ውስጡ ደግሞ አዛባ እየተለቀለቀ በከብቶች በት እየተለቀለቀ ነበር። ያንን ደግሞ ወደ ሊሾ አድርገን ቆይተናል። ይህንን ሁሉ የስራ ጥንካሬያችንን በማየት ተስፋ ብርሃን ይህንን የመሰለ ህንፃ ሰርቶልናል። ህንፃው የበለጠ የተማሪዎች እውቀት ነውና ወላጆች በሰዓት ልጃቸውን ልከው ከዚያም ደግሞ ሲመለሱ የተማሩትን እያንዳንዳቸውን ደብተር እያዩ እንዲከታተሉ ተማሪዎች መጥተው እዚህ አስፈላጊውን ትምህርት ተምረው ውጤት እንዲያመጡ የሁላችንም ጥረት ነው።
ተስፋ ብርሃን በርካታ ተግባራቶችን ሲያከናውንልን ቆይቷል። ከጀርባችን ያለውን መማሪያ ክፍል ገንብቶልናል። ከዛም በፊት ደግሞ ወደ አራት የሚሆኑ የክበባቶች ለልጃገረዶች፣ ለጤናና ጸረ ኤድስ እያለ አራት የሚሆኑ በልሾ ከፊት ለፊት ቆርቆሮ እንትን ማድረግ ገንብቶልናል። ተማሪዎቹም ህብረተሰቡም በጣም በሚደሰትና በሚያስደስት ሁኔታ ነው በአሁኑ ሰዓት ያሉት ማለት ነው። ከዚህ በተጨማሪም በርካታ ቁሳቁሶችን ለቤተ ሙከራ የሚሆኑ የላቦራቶሪ ቁሳቁሶችን አበርክቷል። ተማሪ መጥቶ ንጹህ class ውስጥ ሲማር ደስ ስለሚለው የመቅረቱና የማቋረጡ መጠን እየቀነሰ ይሄዳል ማለት ነው። ስለዚህ ተስፋ ብርሃን ማለት በርካታ ስራዎችን ሰርቶልናል። እናመሰግናለን።
የተስፋ ብርሃን ህጻናትና ቤተሰብ ልማት ድርጅት ስራ አስኪያጅ አቶ ተረፈ ሲሳይ በበኩላቸው ድርጅታችን ወደዚህ ቀበሌ ገብቶ መንቀሳቀስ ከጀመረበት ጊዜ አንስቶ በርካታ ድጋፎችን ሲያደርግ ቆይቷል። በዚህም በትምህርት ቤቱ ያሉ የመማሪያ ክፍሎች ጥራት ለመማር ማስተማር ምቹ ባለመሆናቸውና ግንባታ የሚያስፈልጋቸው መሆኑን ከለየም በኋላ ከቻይልድ ፈንድ ኢትዮጵያ በተገኘ የ1.3 ሚሊዮን ብር ድጋፍ ደረጃውን የጠበቀ ባለ ሁለት የመማሪያ ክፍል ህንፃ ገንብተን አስረክበናል ሲሉ ተናግረዋል።
ዛሬ እዚህ አዲስጌ ትምህርት ቤት የተገናኘ ነው ድርጅቱ ያሰራውን የመማሪያ ክፍል ግንባታ ምረቃን አስመልክቶ ነው። ከትምህርት ቤት ማህበረሰብ ብቻ ሳይሆን የትምህርት ጽሕፈት ቤቱም ወረዳው ይህን ትምህርት ቤት ብታዩት ያሉበት ክፍተቶች የሚሞላበትን መንገድ ብትፈልጉ እያሉ ተደጋጋሚ ጥያቄዎች ለድርጅታችን ይቀርብ ነበረ። እኛም ከመጣን በኋላ የተገነዘብነው በእርግጥም ድጋፍ እንደሚያስፈልገው ነውና ቻይልድ ፈንድ ኢትዮጵያ ባገኘነው ገንዘብ ይህን ሁለት ክፍል መማሪያ ሰርተናል። ወደ 1.3 ሚሊዮን ብር ይገመታል በገንዘብ። መማሪያ ክፍሉን ብቻ ሳይሆን ውስጡ ያሉ ቁሳቁሶች በዋነኝነት combined desk ለማሟላት ጥረት አድርገናል።
በመጨረሻም የወረዳው ትምህርት ጽሕፈት ቤት ኃላፊ አቶ አፈወርቅ ዘውዴ ከማህበረሰቡ ጋር በተደረገ የፓናል ውይይት ዋናው ግቡ ህንፃ መገንባቱ ሳይሆን ትልቁ ድርሻ ልጆች ከትምህርት ገበታቸው ሳይለዩ ማስተማር በመሆኑ ሁላችንም ተጋግዘን ልንሰራ ይገባል ብለዋል።
በአግባቡ ይዞ ከልጆች ወደ ልጆች የሚተላለፍ ለረጅም ጊዜ አገልግሎት የሚሰጥ ተቋም አድርጎ በቅርብ በመከታተል በመደገፍ ደረጃ ስትጠቀሙበት ነው ምርቃት ምርቃት ሆነ ሊባል የሚችለው። በሁለተኛ ደረጃ እውነትም ጉድለታችሁ ሆኖ ፍላጎታችሁ ሆኖ ከሆነ የተመረቀው ከዚህ ቀደም የነበሩ የመማር ማስተማር ችግሮች ትምህርት ቤት ውስጥ ለውጥ አምጥተው መታየት መቻል አለባችሁ። በትዕግስት ልጆቻችሁን ማስተማር መቻል አለባችሁ። ተማሪን ካላስተማራችሁ የነገው እጣ ፋንታችን በጣም ጠባብ ነው። ዘመኑ የውድድር ነው። ዘመኑ የቴክኖሎጂ ነው። ዘመኑ የፉክክር ነው እንጂ እንደ ድሮ አይነት አሰራር ያለ ሰው የሚኖርበት ጊዜ ስላልሆነ ልጆቻችን ማስተማር ላይ አሁን ለምርቃት ተቋም ለመመረቅ እንደመጣችሁበት ቀጣይም ልጆቻችሁን በመደገፍ ትምህርት ቤቱን በማሻሻል ደረጃ ትልቅ ስራ እንድትሰሩ ነው መልእክት ማስተላለፍ ፈልገው።
ዘገባ የወረዳው መንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ነው።